ወላሂ ስላልክ ብቻ፣ ወላሂ ስላልክ 3 ቀን ጾም። በውሸት ትክክለኛ ያልሆነ ባልሆነ ነገር ላይ ወላሂ ማለት 3 ቀን ያስጾማል። ምንም አላሰብክም። አሁን ወላሂ በላልኩ። አዎ ወላሂ አንቺ አላባ ልጅ አይደለሽም እንደ? እኔ አላባ ልጅ በአንቺ ላይ እንዴት ክፉ አስባለሁ አለ። እውነትም ጥሩ ጥሩ ሰው ነው ወላሂ አለች። እና የወንድሜ ሚስት እንደ ቡና አፍልተ ምናምን እንጠብቅ አለች። እና ልባችን ንጹህ ነው። እኛ ምንም ክፉ አላሰብንም፣ ለማንም ክፉ አናስብም። ወላሂ ብሎ ለካ እሱ ከኋላ ፖሊስ ይዞ እየመጣ ነው። እዚህ አይነት ነገር ሰው ሀላባ ውስጥ ተገኝቶ እንደው ማበረታታት ነበር የሚገባችሁ ወላሂ። ምክንያቱም ያኔ ሰበቡ ነው። እኔ ግን ይሄ ዩቱብ ነው ሰበቡ። ይሄ ዩቱብ እኔ በመስራቴ ይሄ ዩቱብ ከራስ አልፎ ለስንት ሰው እንዲበቃ አስቡት። አምስት ቀበሌ፣ ሆለገባ ኩኬ ቀበሌ፣ ጌረማ ቀበሌ፣ ሀማጣ ቀበሌ፣ ስልጤ አለምገባ ቀበሌ፣ አሁን ደግሞ ምንድነው በመቃላ ቀበሌ አሁን ጭቃ ነው የሚቀረው። አምስት ቦታ ለምስኪን ቤት የሰራ ነው። በምን ምክንያት ነው? እናንተ ፍረዱ እስቲ። በዩቱብ ሰበብ አይደለም። እኔም እንደዚሁም በአቅሜ ዩቱብ ከሚከፍለኝ እየጨመርኩ እናንተም በአቅማችሁ እያዋጣችሁ በላብቾ በአንቺ ላይ እንዴት እኔ ክፉ አስባለሁ? ወላሂ ክፉ አላሰብኩም አለ። ሱብሃንአላህ። እቺ ወላሂ ማለት ቂጣና ጎመን ሆናችሁ ለእናንተ አላህ እኔን ሊጎዱ ለምሳሌ አስቡት ያደረጉት ነገር። ሱብሃንአላህ። አንድ ፈጣሪ አንድ አላህ ካልጎዳ በቀር ሰውን ሰው ሊጎዳ አይችልም። ወላሂ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻናሌ ተከታተሉ ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ከኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ እያልኩኝ ከች ብያለሁ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። ሆናችሁኝ የምትከታተሉኝ የምታበረታቱኝ ሁላችሁም ከልብ አመሰግናችኋለሁ። ምቀኛ ያለበት ሀገር ማደግ አይቻልም። ሰርቶ ማደግ የራሱ አይቻልም። በጣም የሚገርም ነገር ነው። ብቻ አልሐምዱሊላህ። ትላንት የሆነ ትንሽ አጭር ቪዲዮ ቲክቶክ ላይ ነው የለቀኩትን፣ ያኔ short video short አርግቼ ለቅቅ ያለው 1 ሴኮንድ ናት መሰለኝ፣ 19 ሴኮንድ ማለት ነው። እና ነቅጠናል። እውነት ነው እውነት አይደለም። እስር ቤት መች ታሰርሽ? ለምን ታሰርሽ? ምንድነው ምክንያቱ? እና ደግሞ እስር ቤት አይደለም ይሄ ምናምን ብዙዎቻችሁ ያው ብቻ አልሐምዱሊላህ ብዙ የምትማሩ ነገር አለ። ቪዲዮ እስከ መጨረሻ እንድታዩ በአላህ ስም ይጠይቃችኋለሁ። ምክንያቱም ከእንደዚህ አይነት ሰው ይሄን ነገር እኔ እነግራችኋለሁ። ከዚህ ሁላችንም መማር ያለብን ነገር አለ። ምክንያቱም ሰው ጥሩ እየመሰለ፣ ወዳጅ እየመሰለ፣ ጥሩ እየመሰለ የሚጎዳ ሰው አለ። እየሳቀ አፉ ቅቤ ሆኖ ውስጡ ጩቤ ሆኖ የሚጎዳ ሰው ሁላችሁም ሊኖራችሁ ይችላል። ያኔ ወዳጅ እየመሰለ ጠላት እንዳለ ያሳያል። እኔ ብዙ ነገር ተምሬያለሁ ከዚህ። ብቻ አልሐምዱሊላህ ምንም ምንም ማድረግ አይቻልም። አልሐምዱሊላህ። እና ታስሬ ነው የወጣሁት። አንድ ቀን እስር ቤት ተወልጄ አድጌ እስከዚህ እስር ቤት ገብቼ አላውቅም፣ ኢትዮጵያ ማለት ነው። ብቻ አልሐምዱሊላህ ኢትዮጵያ እስር ቤት ማለት ነው። አንድ ቀን ታስሬ አድሬ ነው የወጣሁት። ያው ጉንፋን ይዞኛል። እስር ቤታችን ያው የኢትዮጵያ እስር ቤት እንደዚህ በጣም እንትን ነው፣ ብቻ ያስጠላል በጣም ማለት ነው። እኔ ሴት ልጅ አንድ ቀን ታስሬ ወጣሁ። አይገርምም? ምንም ለማይረባ ነገር በቃ የሆነ ምቀኝነት። እኛ ሀገር እኮ ያኔ ምቀኝነት ባይኖር ሀገራችን የት በነበረች፣ የት በነበረች። ወላሂ ሰው አድዊ ነው። ለአንዳንዱ ምቀኛ ነው፣ ጥሩ አያስብም። ምቀኝነት የበዛበት። አሁን ይሄም እንጀራ ሆና እኔ እኮ ሲያስብ ይገርመኛል። ወላሂ እቺም እንጀራ ሆና ከኋላ ከኋላ ከኔ ጋር ጥሩ እየሆነ ያ ሰው የከሰሰኝ ሰው ማለት ነው ጥሩ እየመሰለ እያወራኝ እና ቅር የሚል ከሆነ አንተ የማትፈልገው ከሆነ ቪዲዮ እኔ ላጥፈ ብያለሁ። አይ አታጥፊ፣ እኔ የማልፈልገው part አለ ቆርጠሽ ታወጫለሽ፣ አሳይሻለሁ፣ አታጥፊ እና ብሎኝ ከኔ ጋር ማለት ነው እንዲህ ጥሩ ሰው ሆኖ እያወራ ከኋላ ለካ ክስ አቅርቧል፣ ከሷል ማለት ነው። ይሄ ለእኔ ይገባል፣ ለእኔ እስር ቤት ይገባል። እውነት ስታስቡ ምን አደረግኩ እኔ? ምንም ከምንም ነፃ ነኝ። ከምንም ምንም አላደርግም፣ አልሰረኩ፣ ምን አላደረግኩ። ለቪዲዮ እኮ ነው። የባለፈው የሆነ ሰርግ ቪዲዮ አይታችኋል አይደል?
ያ ቪዲዮ ነው ለምን ለቀቅሽ ብሎ ነው የከሰሰኝ። እና ያ ቪዲዮ ግን እኔ ሚዜዎቹ ውስጥ ጓደኛ ያለች ጓደኛ የሚሆኑ አንድ ሁለት ልጆች አሉ እዛ ሚዜ ውስጥ ማለት ነው። ሚዜዎቹ ጓደኞቼ አሉ። በዛ በጓደኞቼ በኩል ነው እኔ ያን ቪዲዮ የወሰድኩት። እና ሚዜዎቹ ጓደኞቼ ናቸው፣ አንድ ሁለቱ ማለት ነው፣ ሁሉ አይደለም። ከዛ በእነሱ በኩል ነው ፎቶ ቤት ሄጄ እንዲወስድ ያደረገችኝ የነገረችኝ ማለት ነው። እና ይሄ ቪዲዮ ከተለቀቀ በኋላ ሁለተኛ ክፍል 1 ክፍል 2 ብዬ ነበር የለቀኩት። አንዱ እስከ 8,000 ምናምን ታይቷል። ከዛ በኋላ ነው እዛ ፎቶ ቤት ያለው ልጁ ጋር ተደውሎ ተናገረ። እሱ እኔ ጋር ደወለ እና ችግር የለም፣ እኔ ቅር የሚያስብል እንትን የሚል ከሆነ ለቻናሌ ችግር ያመጣል፣ ግን አጠፋለሁ። ቅር የሚል ከሆነ ወይ ማትፈልገው part ካለ ቆርጬ ላውጣ። አይ ችግር የለም፣ አንዴ ከለቀቅሽ እኔ ማልፈልገው part አለ ቆርጠሽ ታውጫለሽ እና መጀመሪያ መጠየቅ አለብሽ ምናምን አለ። እሺ አዎ ትክክል ነው፣ ግን ቁጥሩን አንተን ስለማላቅ ነው እኔ ይቅርታ ምናምን አልኩ። እሺ ተባባል። ጥሩ እየመሰለ ማለት ነው። ከዛ ለካ እሱ ከኋላ እየከሰሰኝ ነው። ሱብሃንአላህ ለዚች ቪዲዮ ሚቀኝነት ያለበት ሀገር እኮ ነው። ሚቀኛ የሆነ አድው የሆነ ሰው ነው ሀገራችን። ሰርቶ መለወጥ ራሱ ያኔ ኢትዮጵያ ውስጥ እኛ በተለይ ሀላባ ውስጥ ማለት ነው እንደዚህ አይነት YouTuber ተገኝቶ እንደ ማበረታታት ሲገባ ሰው ከአላማ ወደኋላ ለመመለስ የሆነ ሰውን በቃ እንትን ከስራው ለመጣል ብቻ የሆነ ሰውን ቅስም የሚሰብር ነገር ሊያደርግ ይሞክራል። ብዙዎቹ እንዲህ ናቸው። ጥሩ እየመሰለ ያኔ አፉ ጥሩ ነገር እያወራ በቃ ምርጥ ወንድም ነው ብዬ ነበር። እንደው እንደ ምርጥ ሰው እንደ በቃ መልካም ሰው ሆኖ ከኋላ ለካ ክፉ ነገር ያስባል። ሱብሃንአላህ። እኔ ለማንም ክፉ አስቤ አላቅም፣ አላስብም ለማንም ወላሂ። ይቺም እንጀራ ሆነች፣ ይቺም ስራ ሆነች። አሁን ሱብሃንአላህ አይገርምም? ምን ችግር አለ ቪዲዮ ቢለቀቅ? በፌስቡክ ተለቋል ሲጀመር ያ ቪዲዮ እናንተ አይታችሁ ከሆነ ማለት ነው። እና በፌስቡክ ተለቋል፣ ፎቶ ምናምን በፌስቡክ ተለቋል እንዳለ። ያ ምንም ጥቅም የሌለው እንኳን በስርዓት page እንትን ከፍቶ የሚሰራ ሰው ሰውን ዝም ብሎ ማለት ነው ተለቋል አለም ላይ ፌስቡክ ላይ። ምን ችግር አለው? አሁን እውነት ምቀኝነት ካልሆነ ምን ችግር አለው ቢለቀቅ? አሁን የለም እኔ አጥፍቻለሁ ነገር አልፈልግም፣ ግን ምንም ችግር የለም። የሰርግ ቪዲዮ ነው፣ ማሻላ ነው፣ ነሺዳ ነው፣ ምንም የለውም። ምቀኝነት ምቀኝነት ሀላቢ አዜ ምርጥ YouTuber ረዮ በብዛት አንድ YouTuber የለም ሀላባ ውስጥ። ያኔ በዩቱብ ሰበብ አይደለም አምስት ቀበሌ ቤት የተሰራ ለምስኪኖች። ይሄ በዩቱብ ሰበብ እኮ ነው። እኔ ዩቱብ ባልወጣ ዩቱብ ባልሰራ ዩቱብ ባልወጣ ባልሰራ ይሄ ዩቱብ እኔ በዩቱብ ላይ ባልወጣ እኮ ይሄ ምስኪን ቤት አይሰራም ነበር። ገባችሁ? የሆነ ሰበብ አለ። በሰበብያ ነው፣ በዩቱብ ሰበብ ነው። ይኸው አምስት ድሃ ያኔ ምስኪን ቀነሰ ከሀገራችን ማለት እኮ ነው። ያኔ እንደዚህ አይነት ሰው ተገኝቶ እንደ ማበረታታት ሲገባ ወላሂ በጣም ነው ያሳዘነኝ። ወይኔ ምን አይነት ሰው ነው? ምን ችግር አለ? አይ ሁለተኛ ጠይቀሽ መልቀቅ አለብሽ ምናምን ወይ ማልፈልገው part ካለ ደግሞ ይሄን ይሄን አስተካኪ ብሎ ቢያልፍ ምን ችግር አለ? መልካምነት ለራስ ነው። ምን ችግር አለ? ቆይ እስከ እስር ቤት እሱንም ደግሞ በ fake ኡን ልንገራቸው። የሆነ ጊዜ ደውሎ የኔን ቪዲዮ ለቀሽ እስከ 8,000 ሰው አሳየሽ አለ እና እኔ ቅር የሚል ከሆነ እኔ አጠፋለሁ ብያለሁ። ከዛ አይ ችግር የለም እኔ የማልፈልገው part አለ ቆርጣሽ ታወጫለሽ እና በቃ እኔ ይቅርታ ሳልጠይቅ ስላለቀቅኩ ምናምን ይቅርታ በቃ ችግር የለም ተባብለን ዘጋን። በሶስተኛ ቀን አሁንም ያቺ ጓደኛዬ ደውላ ነገረችኝ። የሆነ የቪዲዮን እኔ የወሰድኩት ሰው ታስሯል ምናምን እያሉ ነው፣ አንቺንም ደግሞ እየፈለጉ ነው ምናምን። ለምንድን ነው ብዬ እስቲ ሌላ ችግር ካለ ደውዬ ልጠይቅ። እኔ ራሴ እኮ ደውላለሁ፣ ክፉ ነገር የለም ልቤ ወላሂ። እና እኔ ደወልኩ፣ ከተፈጠረ ነገር አለ ወይ ቪዲዮ ላጥፋ ብያለሁ፣ አታጥፊ ያኔ የምታስተካኪ ቦታ አለ ምናምን አልከኝ። አሁን ምንድን ነው የተፈጠረ? አይ ምንም የለም። መጥቼ እኔ የት ነው ያለሽው? ያለሽበት ድረስ ንገርኝና መጥቼ እኔ የማልፈልገው part አለ ቆርጣሽ ታወጫለሽ፣ ታስተካክያለሽ፣ delete አታደርጊ፣ ችግር የለም አለ። እኔ ቤታችን ነገርኩ፣ እዛ እዛ ድረስ ና ብዬ ነገርኩ። ሱብሃንአላህ እኔ ክፉ አላሰብኩም።
እውነት ምንም ክፉ አላሰብክም? ልቤ የሆነ ነገር ክፉ ካሰብክ ንገረኝ፣ እኔ ችግር የለም አጠፋለሁ ምናምን። አይ ምንም ክፉ አላሰብ፣ አንቺ አላብቻ አይደለሽም፣ እኔ አላባ ነኝ፣ አላባ በአንቺ አላብቾ ላይ እንዴት ክፉ አስባለሁ አለ። ሱብሃንአላህ ጥሩ እየሆነ እኮ ነው። በቃ ያለሁበት ቦታ ድረስ ነገርኩ። ሲመጣ ያልኩበት ማለት ነው። ከደረሰ ደርሻለሁ አለ። የሆነች ህፃን ልጅ እህቴን ማለት ነው ላኩ። ልጅቷን አምጪ እስከ ቤት ብዬ፣ እሱ የሚታስተካኪ ቦታ አለ በዛ ቪዲዮ ላይ ጥቺ አሳይሻለሁ ነው ያለ። ከዛ ልጅቷን ያልኩበት ድረስ ከደረሰ ደወለ። ልጅቷን ላኩ፣ እስከ ቤታችን አመጣች። ስታመጣ ለካ ሶስት ሞተር ሆኖ ፖሊስ ይዞ ነው፣ ሶስት ሞተር ሆኖ እየመጡ ያሉት። ፖሊስ ይዞ እየመጣ ነው። ለካ ኪስ ወረቀት እሱ ከመጀመሪያን ከሷል። ከኔ ጋር ጥሩ እያወራ ችግር የለም ምናምን እያለ እንደዛ እያለ መልካም ሆኖ ማለት ነው። ከኋላ ለካ እሱ ስራውን እየሰራ ነው። ምን ችግር አለ? ታስሬ ወጥቶ አልሐምዱሊላህ ችግር የለም። ግን ይሄን ነገር ለእናንተ ሊያወራ ፈለግኩት ለምንድን ነው? ያኔ ጥሩ ሰው እየመሰለ የሚጎዳችሁ ሰው ሊኖር ይችላል። ያኔ ጥሩ ሰው እየመሰለ፣ መልካም ሰው እየመሰለ፣ ወዳጃችሁ እየመሰለ፣ ወዳጅ እየመሰለ ጠላት እንዳለ እንዲታውቁ ተጠንቀቁ። እኔ ከዚህ ተምሬያለሁ። እኔ የዋህነቴ ነው የጎዳኝ። ይሄን ያህል እንኳን መጀመሪያም ችግር የለም እንደዚህ ባይል ግልጽ እንኳን ሊከስሽ ነው ከስሼሻለሁ ቢሉ እንኳን ወይ ሊከስሽ ነው አሚና ቪዲዮ አጥፊ አላጠፋም ቢሉ እንኳን ሊከስሽ ነው ቅር እንዳይልሽ ያኔ የራስ ሰው አይደለም እንዲህ ማለት ነበረበት። አይ አታጥፊ ምናምን እያለ ለካ እሱ እየከሰሰ ነው ይሄን ነገር አርግቶ በውሸት ደግሞ ያኔ ምንም ያሰብክ ነገር የለም። አዎ አለ። ወላሂ በላልኩ ወላሂ ምንም አላሰብኩም አለ። ሱብሃንአላህ። አሁን ይህ ሙስሊም ነው። ምናልባት ይሄ ቪዲዮ እየከታተለ ይሆናል። እኔ እከሌ ብዬ ስሙን አልጠራችሁም እዚህ። ምናልባት አይታችሁ ከሆነ በዛ ቪዲዮ ታውቃላችሁ። መጀመሪያ አይታችሁ ከሆነ እኔ እከሌ እከሌ አልልም። ወላሂ ስላልክ ብቻ ወላሂ ስላልክ 3 ቀን ጾም። በውሸት ትክክለኛ ያልሆነ ባልሆነ ነገር ላይ ወላሂ ማለት 3 ቀን ያስጾማል። ምንም አላሰብክም። አሁን ወላሂ በላልኩ። አዎ ወላሂ አንቺ አላባ ልጅ አይደለሽም እንደ እኔ አላባ ልጅ በአንቺ ላይ እንዴት ክፉ አስባለሁ አለ። እውነትም ጥሩ ጥሩ ሰው ነው ወላሂ አለች። እና የወንድሜ ሚስት እንደ ቡና አፍልተ ምናምን እንጠብቅ አለች። እና ልባችን ንጹህ ነው። እኛ ምንም ክፉ አላሰብንም፣ ለማንም ክፉ አናስብም። እና ቡና እንደው እኔ ላፍላ እሱም የሚያሳይሽን ሚስታስተካኪ ቦታ እስኪያሳይሽ ድረስ እኔ እንደ ቡና ላፍላ። ምን አይነት ጥሩ ልጅ ነው፣ ጥሩ ሰው ነው ወላሂ አለች የወንድሜ ሚስት። አብረን ነበር። ሱብሃንአላህ ወላሂ ብሎ ለካ እሱ ከኋላ ፖሊስ ይዞ እየመጣ ነው። ለእኔ ይህ አይገባም ነበር። ይከታተላል፣ ያ ያሉ ስራዎችን በተወሰነ ያን እንደዚህ አይነት ነገር ሰው ሀላባ ውስጥ ተገኝቶ እንደው ማበረታታት ነበር የሚገባችሁ ወላሂ። ምክንያቱም ያኔ ሰበቡ ነው። እኔ ግን ይሄ ዩቱብ ነው ሰበቡ። ይሄ ዩቱብ እኔ በመስራቴ ይሄ ዩቱብ ከራስ አልፎ ለስንት ሰው እንዲበቃ አስቡት። አምስት ቀበሌ ሆለገባ ኩኬ ቀበሌ፣ ጌረማ ቀበሌ፣ ሀማጣ ቀበሌ፣ ስልጤ አለምገባ ቀበሌ፣ አሁን ደግሞ ምንድነው በመቃላ ቀበሌ አሁን ጭቃ ነው የሚቀረው። አምስት ቦታ ለምስኪን ቤት የሰራ ነው። በምን ምክንያት ነው? እናንተ ፍረዱ እስቲ። በዩቱብ ሰበብ አይደለም። እኔም እንደዚሁም በአቅሜ ዩቱብ ከሚከፍለኝ እየጨመርኩ እናንተም በአቅማችሁ እያዋጣችሁ በዩቱብ ምክንያት እኮ ነው። ይኸው አምስት ድሃ ከደህንነቱ ተቀይሯል፣ ተለውጧል ማለት ነው። አምስት ቤት ያጣ ከጅብ ጋር የሚያድር ሰው ቆርቆሮ ምን መሰለ ቤት አገኝቶ ቤት እያደረ ነው። አሁን በዚህ በዩቱብ ምክንያት እኮ ነው። ለምን እርስ በራሳችን ክፉ እናስባለን? መልካም እናስብ። መልካም ማድረግ ባንችል እንኳን መልካም እናስብ። ጠላት እንዳንሆን እርስ በራሳችን። እኔ አላባ ነኝ፣ አንቺ አላብቾ በአንቺ ላይ እንዴት እኔ ክፉ አስባለሁ? ወላሂ ክፉ አላሰብኩም አለ። ሱብሃንአላህ። እቺ ወላሂ ማለት ቂጣና ጎመን ሆናችሁ ለእናንተ። አላሁ አክበር። በውሸት ወላሂ ይላል። በጣም ነው ያናደደኝ እኔ፣ ምክንያቱም ምንም ጣጣ የሌለው ነገር ስለሆነ። እስካሁንም ሊያናደኝ የቻለ ነገር ምንድን ነው? ችግር ያለው ነገር ቢሆን okay፣ ምንም ችግር የሌለው ነገር የሰርግ ቪዲዮ ተለቋል ፌስቡክ ላይ። ምንድን ነው ችግሩ እዚህ ላይ? ምናልባት የማይፈልግ part ካለች ያቺን ቦታ ቆርጠሽ አውጪ፣ አልፈልግም እና ሳትፈቅጂ ለምን ለቀቅሽ ምናምን ብሎ ማለፍ እንጂ እስከ ክስ እስከ ጣቢያ ድረስ ያስገባል ይህ ነገር። አሁን እኔም ደግሞ ከገባው ቃል ፖሊሶቹ ሲጠይቁኝ እነዛ ሚዜዎች ፈቅዶኝ ነው፣ እኔ ያኔ ፈቅዳኝ ያለበት ነግራኝ ነው የወሰኩ። ግን በሷ ላይ ነገር አላደረኩም። ምክንያቱም ነገር ውስጥ እኔ ከገባው እኔው ልጨርስ። እኔ ነገር ውስጥ ገብቼ ጓደኛዬን ለምን ነገር ውስጥ ከታለሁ አስቤ እኔ እሷ ሚዜ እንትን ፈቅዳኝ ነው፣ ጓደኛዬ ነበረች እና ፈቅዳኝ ሰታኝ ነው አላልኩም። እስር ቤት ቃል ስጠይቁኝ ይሄ የሚለው ለምንድን ነው? ለአንዳንዳችን ማተሳሰብ። እኔ ነገር ውስጥ ገብቼ እሷንም ደግሞ ነገር ውስጥ መክተት አስቡት። ነገር ውስጥ ከሚከት ብዬ ማለት ነው። እኔ ራሴ ነኝ ፌስቡክ ምናምን ተለቋል already አይቻለሁ። እና እዛ አይቼ ደስ ስላለኝ የሀላባ ያኔ ሰርግ ቪዲዮ ደስ ስላለኝ ነው እኔ ፎቶ ቤት ሄጄ ቁጥሩ ምናምን ቪዲዮ ላለ ሄጄ ቪዲዮን ወስጄ የለቀኩት ነው አልኩት። ምክንያቱም ያቺ ጓደኛ ያስቤለት፣ ግን ያቺ ጓደኛ ለሙሽሪቷ ጓደኛ ነበረች። እኔ ለነሱ ለባላ እኔ ነግሬያለሁ። ያኔ እሷ ጓደኛ እንደሆነች፣ እሷ ፈቅዳ ሰታኝ በእሷ ምክንያት ቪዲዮ እንደወሰድኩ። ግን እሷ ጓደኛዋ ስለሆነች ከእሷ ጋር ከኋላ እያወራች ማለት ነው። ያኔ ለምን ፈቀድሽ፣ ለምን ሰጠሽ፣ እኔን ሳትጠይቂ ብላ እሷን አልጠየቀችም። አሁን እኔ የሚያወራ ያኔ ለአንዷ ለእሷ አስባ ለእኔ እኔን ሊጎዱ ለምሳሌ አስቡት ያደረጉት ነገር ሱብሃንአላህ። አንድ ፈጣሪ አንድ አላህ ካልጎዳ በቀር ሰውን ሰው ሊጎዳ አይችልም። ወላሂ ሰውን ሰው ሊጎዳ አይችልም በፍጹም። እና ከኋላ ከእሷ ጋር እያወራች ለእሷ አትንገሪ እያሉ ማለት ነው። ለእሷ አትንገሪ እያለች ያለውን ነገር ሁሉም ከእሷ ጋር ታወራለች። እሷ ደግሞ best ጓደኛ ናት። ሹክ ትለኛለች የሆነ ነገር። ግን አስቡት ያኔ እኔ ተፈቅዶልኝ ተሰጥቶልኝ ነው የወሰድኩት። ያኔ እኔ ዝም ብዬ በምን አውቃለሁ? ለምሳሌ ግን ያቺ ለእሷ የቅርብ ጓደኛው ስለሆነ ለእሷ አስባ ለምሳሌ እኔን ለመጉዳት አስቡት። እኔስ ማን ነኝ? የሙስሊም እህትሽ አይደለሁኝም? ሱብሃንአላህ። እንደዚህ እርስ በራሳችን ባንጨካከን፣ እንደዚህ ምቀኝነት ባይኖር ሀገራችን ኢትዮጵያ የት በነበረች? ድሃ የሚባል ነገር አይኖርም ነበር ወላሂ። እና ሁላችሁም ቻናሌ ተከታታዮች ይሄን ነገር ሊያወራ ፈለግኩት። ወዳጅ እየመሰለ ጠላት እንዳለ ሁላችሁ ማለት ነው። እንደዚህ ወዳጅ እየመሰለ ጥሩ ያወራ፣ እኔ ጥሩ ሲያወራ እንደዚህ ጥሩ ጥሩ ሲሆን ነው እኔ በቃ እንትን ውስጤ ያመንኩት፣ እስከ ቤቴ ድረስ ያጠራሁት። ግን እንደዚህ የሚሆን ቢያውቅ የመጀመሪያ ጊዜ ቪዲዮን አጥፍቼ ቻናሌ ቢጎዳ ችግር የለውም፣ ምንም አይደለም። ሌላ ከፍቼ እሰራለሁ። ተከታታይ ብዙ ቪዲዮ፣ ሁለት ቪዲዮ ለምሳሌ ከዚህም በፊት ሳላቅ አንድ ቪዲዮ አጥፍቻለሁ። አሁን ሁለት ያኔ ቻናል ላይ ችግር ያመጣል። ለዛ ነበር ሌላ ቻናል ከፍቼ ሊሰራ ይችላል። ይሄ ነገር የሚያመጣ እኔ ነገር አልወድም ተፈጥሮ እና ነገር የሚፈልግ እንደዚህ አይነት ሰው ከሆነ እኮ ቪዲዮን አጥፍቼ በቃ በሰላማዊ የራሴን ስራ ሰራ ነበር። ግን ጥሩ እየመሰለ አታጥፊ ችግር የለም እያለ እየሳቀ ፈገግ እያለ እኔን ለመጉዳት ማሰባቸው አላህ ስብሐነ ወተዓላ ካልጎዳ በቀር ማንም ሊጎዳኝ አይችልም። እኔ ደግሞ ከስራዬ ወደኋላ አልመለስም፣ ወደፊት እንጂ ወደኋላ መመለስ የለም። እኔ ጋር አላማዬን ለማሳካት ወደፊት። ሚቀኛ የሆነች ሀገር ሰርቶ ለመለወጥ ራሱ ሰው የሰው ልጅ እንደዚህ ሲሰራ ሌላ ሌላ ሀገር ቢታየው ወላሂ አይ ኢትዮጵያ አላወራም እኔ። በጣም ኢትዮጵያ በጣም በሚቀኝነት አንደኛ ናት። በጣም ፈረንጆቹ፣ አረቦቹ አንዳንድ ቦታ ቢታዩ የራሳችሁን ቪዲዮ download አድርጋችሁ ቢትለቁ እንኳን ብዙዎቹ ማለት ነው ችግር የላቸውም። እርስ በራሳችሁ ወገን የሆነ ይቆረቆራሉ። የራሳችሁ ሀገር ሰው ከሆነ የራሱ እኛ ሀገር ኢትዮጵያ ሚቀኛ የበዛበት ሀገር፣ ሚቀኛ የበዛበት፣ አድው የበዛበት ሀገር፣ አንድ ሰው ሰርቶ አይለወጥም። በዚህ ምክንያት ነው ድሃ የሚበዛው ኢትዮጵያ ታውቃላችሁ። ሚቀኝነት ባይኖር ኢትዮጵያ የት በነበረች? አንድ ድሃ አይኖርም ነበር። ኢትዮጵያ ውስጥ ምስኪን የሚበዛ ድሃ የሚበዛው በዚህ የተነሳ ነው። ለራሱን አንድ የሆነ እንትን የሆነ መስመር ካገኘ ለራሱ ነው፣ አንድ ሰው ለራሱ ሰርቶ ይኖራል። ያ ከሱ በታች ያለ ደግሞ የሆነ በቃ ሰርቶ እንዲለወጥ አይፈልግም።
ምቀኛ ይሆናል። ገባችሁ? የኛ ህዝብ እንዲህ ነው። እና ሁላችሁም ቪዲዮ share like አድርጉ። Subscribe ያላደረጋችሁም subscribe በማድረግ like share share እያደረጋችሁ እንትን አድርጉ። ምክንያቱም ቻናሌ ተጓዷል፣ ብዙ subscribe አለ። ይሄን ቪዲዮ delete በማድረግ ምናምን ምናምን ያው ተጓዷል ማለት ነው። ያኔ ይጓዳል channel delete ምናምን ሲደረግ ሁሉም ጋር አይደርስም። ቪዲዮ ስለቅ ሁላችሁም ጋር አይደርስም እና share በማድረግ ተባበሩኝ። እኔ አልሐምዱሊላህ ደህና ነኝ። ትንሽ ጉንፋን ያው እስር ቤት ገብቼ ስለወጣው እዛ እስር ቤት አይመችም በጣም፣ የሆነ ጽዳት የሌለበት፣ የሆነ በቃ ቤንዚን የሚስቡ ልጆች ምናምን አስገብቶ እዛው ሸንቶ ምናምን በቃ የሆነ ሽንት ሽንት ይላል እዛ እስር ቤቱ ማለት ነው። እንትን የለውም። ለዛ ነው ጉንፋን ያዘኝ እንጂ ሌላ ምንም አልሆንኩም። አልሐምዱሊላህ። እና ለሁላችሁም አላህ ኸይር ጀዛ ይስጣችሁ የሚታበረታቱኝ። ክፉ ያሰበ አላህ የስራውን ይስጠው። እኔ ምንም አልልም።